ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ከሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ ስለነበረች ኢትዮጵያዊና አሁን ደግሞ ከመለቀቋ ጋር ተያይዞ አንዳንድ መረጃዎችን ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ ክበሩልን። እናመሰግናለን። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነይማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ከቢቢሲ ጋር በስልክ ባደረገችው ቆይታ መናገሯን ቢቢሲ ዘግቧል። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነይማም በቤተሰቧ አማካኝነት ገንዘብ ከኢትዮጵያ ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋቸው ነው ለቢቢሲ ያስረዳችው። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ግን ገንዘብ የተከፈለላቸው ውስን ሰዎች እንደነበሩ ከቢቢሲ ጋር በነበራት ቆይታ ገልጻለች። በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካምና ሕመም ላይ እንደሆነች የምትናገረው ነይማም ድምጿም የተረበሸ እንደሆነ የሚያስታውቅ ሲሆን ከዚህ በኋላ ምን እንደሚፈጠር አላውቅም፣ ስልክ መደወልም ሁሉም ነገር ያስፈራል ስትል ነበር ጭንቀት ላይ እንደሆነችና ማውራት እንደሚከብዳት የተናገረችው። ኢትዮጵያዊቷ ነይማ ጀማል ስትሰደድ ህልሟ በሊቢያ በኩል ወደ አውሮፓ ማቅናትና እዚህ ያሉ ቤተሰቦቿንና ወዳጅ ዘመዶቿን በሙሉ ህይወት መቀየር ነበር። ነገር ግን ይህ ያሰበችው ሳይሳካ ቀርቶ በሊቢያ ታጣቂዎች እጅ ላይ ወደቀችና አሳር መከራዋን ትበላ ያዘች። በቅርቡ ነይማና ሌሎች ስደተኞች እጅና እግራቸው ተጠፍሮ አፋቸው በጨርቅ ተጠቅጥቆ ስቃይ ሲደርስባቸው የሚያሳይ ፎቶ በማህበራዊ ሚዲያ ላይ ተለቆ ነበረ። ይህ መሆኑ የብዙ ቤተሰቦችን ልብ አሸብሯል። ፎቶዎቹንና ቪዲዮን ለህዝብ ይፋ ያደረገው Refugee in Libya የተባለው ድረገጽ ነበር። Refugees in Libya የተባለው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም ነይማ ታግታ በነበረበት ወቅት በኤክስ ገጹ እንዳስታወቀው ከሆነ ነይማና ሌሎች ስደተኞች በታጣቂዎቹ ቁጥጥር ስር በምትገኘው ኩፍራ በምትባል ግዛት ውስጥ እንደነበሩ አስታውቆ ነበረ። ነይማን ያገቷት ታጣቂዎች ነይማ እንድትለቀቅ 6000 ዶላር እንዲከፈላቸው ጠይቀውም ነበር። ይህ ለነይማ ቤተሰብ የማይታሰብ ነበረ። ለነይማ ቤተሰብ የተላኩ ቪዲዮዎች ስደተኞቹ በአሰቃቂ ሁኔታ ውስጥ እንደሚገኙ የሚያሳዩ ነበሩ። ነይማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታይ ነበር። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ምስሎችም እንዲሁ ለቤተሰቦቿ ተልከዋል። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነይማ ብቻ ሳትሆን 50 ገደማ ሌሎች የአጋቾቹ ሰለባዎች ከጀርባዋ አንገታቸውን ደፍተው እጅ እግራቸው ታስረው ተደርድረው ይታዩ ነበረ። በብዙ ስቃይ በብዙ ተስፋ መቁረጥ ውስጥ እንደሆኑም ያስታውቃሉ። ተማሪ የነበረችው ነይማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ነበር ከኢትዮጵያ በመውጣት ወደ ሊቢያ ያቀናችው። ኢትዮጵያ ውስጥ የምታውቀው ግለሰብ ስራ አለ ብሏት ነበር ወደ ሊቢያ ያቀናችው። በወቅቱ ለልጁ የከፈለችው ገንዘብ ባይኖርም ቅሉ የተወሰኑ ጓደኞቿን ግና መንገድ ላይ አጥታለች። አጠገቧ ሞተዋል። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሃራ በረሃ በውሃ ጥም ሕይወታቸው አልፏል ስትልም ተናግራለች። ሰውነታቸው ዝሎና ደክሞ የሞቱ ጓደኞቻቸውን ለመቅበር እንኳን ጉልበትም አቅምም እንዳልነበራቸው የምትናገረው ነይማ ከኢትዮጵያ መውጣት የሚያስቆጫት ቢሆንም ቅሉም ከዚህ ሁሉ ስቃይ በኋላ ወደ አገር ቤት የመመለስ አንዳችም እቅድ እንደሌላት ትናገራለች። እንደ አምላክ ፍቃድ አለች። እንደ አምላክ ፍቃድ ሌላ ሀገር መሄድ ነው የማስበው። እዛው ሆኜ ሰርቼ እኔንም ቤተሰቤንም መቀየር እፈልጋለሁ ትላለች። ነገር ግን ለሌሎች ስደትን አማራጭ ለሚያደርጉ ሀገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ። ብዙ ጓደኞቼን መንገድ ላይ አጥቻቸዋለሁ፣ ሞተውብኛል ትላለች። የኔማ ቤተሰቦችን ቢቢሲ ከዚህ ቀደም ባናገራቸው ወቅት ቪዲዮዎችና ፎቶዎች ተልከውላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ እንደደረሳቸውም ገልጸው ነበር።
የነይማ እህት ኢፍቱ ጀማል ነይማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎችና ቪዲዮዎች ይልኩልናል፣ ስቃይ ያሳዩናል፣ የድምፅ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ግን ይገድሉኛል ስትልም ይሰማል ስትል በወቅቱ የነበረውን ነገር ታስታውሳለች። Refugees in Libya እንደሚለው ከሆነ የ20 ዓመቷ ነይማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎቹ እጅ ውስጥ የወደቀችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉን ማህበረሰብ ባያሌው ይወቅሳሉ። የመብት ተሟጋች ቡድኖችም ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች፣ ብዙዎች ይሰቃያሉ፣ ብዙዎች እዚህ ህይወታቸው ያልፋል፣ ይደበደባሉ፣ ይቀጣሉ፣ ይደፈራሉ። አክለውም መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁት ሲሉ መልሰው ጥያቄውን ለዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በሙሉ ያስተጋባሉ። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ህይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህር ከማቋረጣቸው በፊት ሊቢያን መርገጣቸው ግድ ነው ሲሉ ይናገራሉ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለሰዓቱ የነበረን መረጃ ይህንን ይመስላል። እንዲህ ያለው ጉዳይ ባያሌው ሊታሰብበት ይገባል። እንደው ድንገት ይህንን ፕሮግራም የሰማችሁ፣ አገር ጥላችሁ ባህር አቋርጣችሁ በረሃ ሰንጥቃችሁ ማለፍ መሄድ የምትፈልጉ ኢትዮጵያውያን ካላችሁ፣ እንዲህ ካለው ስቃይ አገር ቤት ሆኖ ሁሉን መቻል በአንድ እጁ የሚወደድ የሚመረጥ ነገር ነው። እርግጥ ነው አገር ቤት ሁሉ ላይ ሞላ ሁሉ ላይ ደላ ይችል ይሆናል። ያም ሆነ ይህ ግን እንዲህ ካለው የበረሃ ላይ ስቃይና እንዲህ ካለው የሰው ሀገር ላይ እንግልት በሀገር መቆየት በአማን ሰላም የተመረጠ ነው። እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አመሰገንን።